نعم، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አሁን የምንቀጥለው ምናልባት ተአኽራችሁ የገባችሁ ልትኖሩ ስለምትችሉ በቴሌግራምም ላይ እየተከታተላችሁ የምትገኙ ወንድሞች አላችሁ። ዛሬ የምንመለከተው መኻሪጁ ዓማ ጠቅላላ መውጫዎች ከሚባሉት ውስጥ የሆነውን ሶስተኛውን ክፍል ነው የምንመለከተው፣ ወይም ሶስተኛውን የሰውነታችንን ክፍል ነው የምንመለከተው። እሱም አሊሳን ምላስ ተብሎ የሚጠራውን ማለት ነው። ምላስ ጠብዓን አንዱ ጠቅላላ መውጫዎች ከሚባሉት ውስጥ የሚመደብ ነው። በዚህ በምላስ በርካታ መውጫዎች ይገኛሉ። እንዲሁም ደግሞ በርካታ ፊደላቶችም በእነዚሁ መውጫ ይወጣሉ። አብዛኛው መውጫ በዚህ በምላስ የሚካተት የሚገኝ የሆነ ነው። እንዲሁም ደግሞ በጣም በርካታ ፊደላቶችም በእነዚሁ መውጫዎች የሚወጡ ሆነው እናገኛለን። ስንት መውጫዎች ናቸው? ምን ያክል ፊደላት ይወጣሉ? እነሱን እንመለከታቸዋለን ኢንሻአላሁ ተዓላ። ወደ ዝርዝሩ ከመግባቴ በፊት ግን ለማስታወስ ያክል መኻሪጁል ሑሩፍ ወይም የፊደላት መውጫዎች የሚባሉት 17 ናቸው የሚለውን መዝሀብ ተከትለን ነው እየተማማርን የምንገኘው። 17 ናቸው የሚሉትን ወይም 17ቱን መውጫዎችን በአምስት የሰውነታችን ክፍሎች ይካተታሉ። በአምስት የሰውነታችን ክፍሎች ወይ ዋና ዋና በሚባሉት ማለት ነው። በእነዚህ አምስት የሰውነታችን ክፍሎች የሚካተቱ የሆኑ ወይም የሚካተቱ ሆነው እናገኛቸዋለን። አንደኛው አልጆፍ ብለን የምንጠራው ነው። ከአፍ ጀምሮ እስከ ጉሮሮ ያለው ባዶ ክፍት ቦታ እሱ አልጆፍ ተብሎ ይጠራል። አንዱ የሰውነት ክፍል ነው። ሁለተኛው አልሐልቅ ወይንም ጉሮሮ ተብሎ የሚጠራው ነው። ይህም የታወቀ ነው። አንዱ የሰውነታችን ክፍል ነው። ሶስተኛ አሊሳን ብለን የምንጠራው ምላስ ማለት ነው። እሱም አንዱ ነው። እንዲሁም ደግሞ አራተኛ አሸፈታን፣ ሁለቱ ከንፈር ከላይኛው ነው የታችኛው ሸፈታን ተብሎ ይጠራል። ሸፋ ካልነ አንዱን ብቻ ነው የምንገልጸው። ሸፈታን ካልነ ሁለቱን ለመግለጽ ነው የምንጠቀምበት እና ሁለቱ ከንፈሮች ማለት ነው። አምስተኛው እና የመጨረሻው አልኸይሹም ተብሎ ይጠራል። የአፍንጫ ቀዳዳው ክፍል ማለት ነው። በአማርኛው የተለያየ መጠሪያ አለው። ኮሽኮሾ የሚሉም አሉ። ሰርን ተብሎም እንደሚጠራም ይገልጹ አሉ። አላኩልሃል የአፍንጫ ቀዳዳው ክፍል እሱ አረበኛው ኸይሹም ተብሎ ይጠራል። በሱ እሱም አንዱ የሰውነታችን ክፍል ነው። በዚህ የሰውነታችን ክፍል የሚወጣ የሆነ የፊደል አካል አለ። እሱን ወደፊት እንመለከተዋለን ማለት ነው ኢንሻአላህ። እና እነዚህ አምስቱ ጠቅላላ መውጫዎች የሚባሉት ናቸው። እነዚህ ጠቅላላ መውጫዎች አጠቃላይ 17ቱን መውጫዎችን አካተው ይይዛሉ። ወይም 17ቱ መውጫዎች በእነዚህ የሰውነታችን ክፍሎች ተከፋፍለው እናገኛቸዋለን። አሁን ይህንን ለምን አስፈለገ? ለምን በቀጥታ 17ቱን አንድ ሁለት እያልን አንመለከታቸውም የሚል ምሳሌ ጥያቄ ልታነሱ ትችላላችሁ። በዚህ መልኩ መሄድ ያስፈለገው አንደኛ በትክክል መውጫውን የት ቦታ እንደሚወጣ በትክክል እንድታውቁ ይረዳችኋል። ሁለተኛው እንደገና ደግሞ በቀላሉም መውጫዎቹን ለማወቅ ይጠቅማል እና ለዚህ ነው በተለይ እነዚህን በመኻሪጁ አማ አድርገው የሚያብራሩት ማለት ነው። ስለዚህ እኛም እሱን ተከትለን ነው እየመጣን ያለ ነው። የመጀመሪያውን አልጆፍ የሚለውን ተመልክተናል። አልጆፍ የአፍና የጉሮሮ ባዶ ቦታ ነው። በዚህ ቦታ ወይም በዚህ መውጫ ሶስት ፊደላቶች ይወጣሉ ብለናል። የመሳቢያ ፊደላት ወይም ሁሩፉል መድ የሚባሉት ማለት ነው። እንደገና ሌላኛው አልሐልቅ ወይንም ጉሮሮ የሚባለው ነው። በዚህ በጉሮሮ የሚወጡ የሚገኙ መውጫዎች አሉ። የሚወጡ ፊደላቶችም እናገኛለን። ጉሮሮ እንደሚታወቀው አንዱ የሰውነታችን ክፍል ነው። በዚህ የሰውነታችን ክፍል ግን ሶስት መውጫዎች ናቸው የምናገኘው ወይም ሶስት ክፍሎች ነው የምናገኘው። በእነዚህ መውጫዎች በእያንዳንዳቸው ሁለት ሁለት ፊደላቶች ይወጣሉ። በአንዱ መውጫ ሁለት፣ በሌላኛው መውጫ ሁለት እያልን ሁለት ሁለት ፊደላቶች ይወጡባቸዋል ማለት ነው።
ስለዚህ በጉሮሮ በጠቅላላው ሶስት መውጫዎች ስናገኝ የሚወጡ ፊደላቶች ደግሞ ስድስት ፊደላቶች ይሆናሉ። አወጣጣቸውንም ከዚህ በፊት ዘርዘር አድርገን ተመልክተናል። ስለዚህ አሁን ልብ በሉ፣ አልጆፍ አንድ መውጫ ነው ያለው። Already ያዝ ነው በቃ፣ አልጆፍ አንድ መውጫ እንዳለው እና በዚህ መውጫ ደግሞ የመሳቢያ ፊደላት እንደሚወጡ አወቀን። ሁለተኛው ጋር ስንመጣ ደግሞ ጉሮሮ የሚለው ነው። ጉሮሮ እንግዲህ ጠቅላላ መውጫዎች ነው ወይም ጠቅላላ መውጫዎች ከሚባሉት ውስጥ የሚመደብ ነው። አንዱ የሰውነታችን ክፍል ነው። ታዲያ በዚህ የሰውነታችን ክፍል ሶስት መውጫዎችን ይዞ አግኝተነዋል። ሶስት መውጫዎችን ይዞ አግኝተነዋል። አንደኛው አቅሷል ሐልቅ፣ ሩቁ የጉሮሮ ክፍል፣ መካከለኛ የጉሮሮ ክፍል እና ቅርቡ የጉሮሮ ክፍል የሚባሉ መውጫዎች አሉት። በእነዚህ መውጫዎች ሁለት ሁለት ፊደላቶች ይወጡባቸዋል። አያችሁ አይደለ? ሀምዝና ሀ፣ ዓይንና ሓ፣ ገይንና ኻ ብለን ከዚህ በፊት በዝርዝር እንደተመለከትነው ማለት ነው። ስለዚህ አሁን ጉሮሮ ሶስት መውጫዎች አሉት። በእያንዳንዱ መውጫ ሁለት ሁለት ፊደላቶች ይወጣሉ። በጠቅላላው ስድስት ፊደላቶች እናገኛለን ስንል በቀላሉ መያዝ ችለናል ማለት ነው። ስለዚህ በጆፍና በሐልቅ ስንት መውጫዎች ናቸው ያገኘነው? አራት መውጫዎች ናቸው ያገኘነው። በእነዚህ በአራቱ መውጫዎች ስንት ፊደላቶች ይወጣሉ? ስንት ፊደላቶች ይወጣሉ? አራት፣ ሶስትና ስድስት ዘጠኝ ፊደላቶች ይወጣሉ ማለት ነው። ተግባባን። በዚህ መልኩ ነው የምንይዘው። እንዲሁም ደግሞ ለመያዝም ቀለል ያለው ይሄ መንገድ ነው። ሌላኛው እና የዛሬ የምንመለከተው ኢንሻአላህ አሊሳን የሚለውን ነው። ምላስ፣ አሊሳን አረበኛ መጠሪያው ነው። ምላስ ማለት ነው። ምላስ ያው ሁላችሁም ታውቁታላችሁ። በምላስ የሚገኙ መውጫዎች አሉ። ልብ በሉ፣ መጀመሪያ መውጫውን ነው አሁን፣ ምክንያቱም መኻሪጁ የፊደላት መውጫዎችን ነው እየተነጋገርን ያለ ነው። በዚህ በምላስ የሚገኙ መውጫዎች አሉ። እንዲሁም ደግሞ በእነዚህ መውጫዎች የሚወጡ ፊደላቶች አሉ። ነገር ግን በምላስ የሚገኙ መውጫዎችን ለማወቅ ምላስ በራሱ ክፍሎች አሉት። መጀመሪያ ክፍሎችን ካወቅን በኋላ በእነዚህ ክፍሎች የሚገኙ መውጫዎችን እንመለከታለን። በመውጫዎች የሚወጡ ፊደላቶችን ደግሞ እነማን እንደሆኑ እናያለን ማለት ነው። ተግባባን። ስለዚህ በቅድሚያ ወደ ክፍሎች ነው የምናልፈው። ምላስ አራት ክፍሎች ናቸው ያሉት። ምላስ አራት ክፍሎች ወይም በአራት ይከፋፈሉታል ምላስን። አንደኛው አቅሰ ሊሳን ብለው ይጠሩታል። አቅሳ አሊሳን። ሁለተኛ አቅሰ ሊሳን ማለት ነው ሩቁ የምላስ ክፍል ማለት ነው። ሩቁ የምላስ ክፍል ማለት ነው። ሁለተኛው ወሰጠ ሊሳን ይሉታል። መካከለኛው የምላስ ክፍል፣ መካከለኛው የምላስ ክፍል። ሶስተኛ ሐፈተይ ሊሳን። ሐፈተይ ሊሳን ማለት የምላስ ጎኑ ክፍል ማለት ነው። ጎኑ በጎንና በጎን ያለው፣ በግራና በቀኝ ያሉት ጎኑ ክፍል እሱ ሐፋ ተብሎ ይጠራል። ሐፈተይ ሊሳን። ሐፋ ስንል አንዱን ብቻ ነው የምንገልጸው። ሐፈተይ ስንል ሁለቱን ጎኖችን ለመግለጽ ነው የምንጠቀምበት እና ሐፈተይ ሊሳን። አራተኛው ጠረፈ ሊሳን፣ ጫፉ የምላስ ክፍል አለ። ጠረፈ ሊሳን፣ ጫፉ የምላስ ክፍል አለ። እነዚህ የምላስ ክፍሎች ናቸው። በዚህ መልኩ ለመከፋፈል የተፈለገው በእነዚህ ክፍሎች ውስጥ የሚገኙ መውጫዎችን በቀላሉ መያዝ እንድንችል ነው። አሁን ክፍሎቹን ከያዛችሁ ወደሚቀጥለው ነው የምናልፈው። እዚህ ላይ እንደምታዩት፣ እዚህ ላይ እንደሚያሳያችሁ እያንዳንዱ ምላስን ከፋፍሎታል። የት ቦታ ላይ ነው ጫፍ የሚባለው? የት ቦታ ነው መካከለኛ የሚባለው? አሁን ለምሳሌ ሩቅ የሚባለውን የምላስ ክፍልን ልብ ብላችሁ እዩ። እዚህ ላይ አሁን ሩቁ የምላስ ክፍል አለ። ሩቁ የምላስ ክፍል አለ። ሩቁ የምላስ ክፍል ስንል ምንድን ነው? ያኒ አቅሳ አሊሳን ማለት ነው። ይህ ክፍል ልብ በሉ፣ የምላስ መሰረት አለ። የምላስ መሰረት አለ ወይም ደግሞ ልክ ከማብቂያው መሰረቱ የሚነሳበት አለ አይደል? የምላስ እሱ አለ እና ከሱ ከፍ ብሎ የሚገኘው በቀጥታ ልክ ጉሮሮ የሚዋስነው ነው ይሄኛው። ከጉሮሮ ከፍ ብሎ የሚገኝ የመጀመሪያው ክፍል እሱ ሩቁ የምላስ ክፍል እንለዋለን። ለአፍ የሚርቀውን ክፍል ምን ተብሎ ይጠራል? አቅሳ ብሎ ነው የሚጠሩት። ሩቁ የምላስ ክፍል ማለት ነው። እዚህ ላይ ያከበብኩት ክፍል ምን ተብሎ ይጠራል? ሩቁ የምላስ ክፍል ነው የምንለው ወይንም አቅሳ አሊሳን ተብሎ ይጠራል። ሁለተኛው ልብ በሉ መካከለኛው ከየት እንደሚጀምር። መካከለኛው የምላስ ክፍል ደግሞ ልክ ይሄ የምትመለከቱት ነው። ይህ ክፍል ምን እንለዋለን? ወሰጠ ሊሳን፣ መካከለኛ የምላስ ክፍል ተብሎ ይጠራል። መካከለኛው የምላስ ክፍል ተብሎ ይጠራል። ሶስተኛው ልብ በሉ፣ ጫፉ የምላስ ክፍል ልክ ከመካከለኛው የምላስ ክፍል ቀጥሎ የሚገኘው ክፍል ነው የጫፉ የምላስ ክፍል። አንዳንዶቻችን ጫፍ የሚለውን ስንገልጽ የቱ ይመስለናል? ልክ እዚህ ላይ ጠረፍ ላይ ያለው አለ አይደለ? ይሄ ሐፋ ነው የሚባለው፣ ጎን ክፍል ነው እንጂ ጫፉ አይደለም። ጫፉ የምንለው ልክ እዚህኛው ላይ ያከበብኩት ክፍል ነው። ተግባባን يا أخوات? ስለዚህ ይሄ ጫፉ ክፍል ተብሎ ይጠራል፣ ወይም طرف اللسان ተብሎ ይጠራል። አማ ይሄኛው ዳርዳሩ ላይ ያለው፣ ይሄ ዳርዳሩ ጎኑ ላይ ያለው ይሄ ምን ተብሎ ይጠራል? ሐፋ ተብሎ ይጠራል ማለት ነው። ይሄ የመጨረሻው ላይ የምናገኘው منتهى حافة ነው። ይሄኛው ማብቂያው ወይም ደግሞ የማብቂያ የምላስ ጎን ክፍል ነው። ይሄኛው ደግሞ أدنى ይሉታል፣ ቅርቡ የምላስ ጎን ክፍል ነው። ወረድ ስንል ደግሞ የምላስ ጎን ክፍልን ወይም ደግሞ حافتي اللسان ተብሎ የሚጠራው እናገኛለን። ምንድነው አጠቃላይ እዚህ ላይ የምታዩት ምን እነማን ናቸው? የትኛው ነው ሩቁ የምላስ ክፍል? የትኛው ነው ቅርቡ የምላስ ክፍል? የትኛው ነው ጫፉ የምላስ ክፍል የሚለውን ወይም ደግሞ የትኛው መካከለኛ የምላስ ክፍል፣ የትኛው ጫፉ ክፍል የሚለውን በቀላሉ መያዝ እንድንችል ነው እዚህ ቦታ ላይ የተቀመጠው። አንዳንዶቻችን በተለይ طرف اللسان ላይ ወይም ጫፉ የምላስ ክፍል ላይ ብዙዎቻችን ስንወዛገብ እንታያለን። ያኔ ጫፉ አድርገን የምንይዘው ልክ እዚህ ላይ የራሱን አለ አይደል፣ የምላስ ራስ፣ ልክ እሱን ነው እንደ ጫፍ አድርገን የምንመለከተው። እሱ ግን አይደለም። ጫፉ የምላስ ክፍል ቀስቱ የሚያመላክተው ክፍል ይሄ ምን ተብሎ ይጠራል? ጫፉ ወይም ደግሞ طرف اللسان ተብሎ ይጠራል ማለት ነው። እነዚህ የምላስ ክፍሎች ናቸው። አሁን እዚህ ቦታ ላይ ሶስት ነገር አራት ነገሮችን ነው የምትይዙት። አራት ነገሮችን ነው የምትይዙት። እነማን ናቸው አራት ነገሮች ካልን አንደኛ ሩቁ የምላስን ክፍል እንይዛለን። ሁለተኛ መካከለኛ የምላስ ክፍል እንይዛለን። ሶስተኛ ጫፉ የምላስ ክፍል እንይዛለን። አራተኛ ጎኑ የምላስ ክፍል እንይዛለን። እነዚህ ናቸው። ለማየትም የተፈለገው እነዚህን ነው። እነዚህ አራቱ የምላስ ክፍሎች ናቸው። በእነዚህ የአራት የምላስ ክፍሎች 10 የሚሆኑ መውጫዎች ይገኛሉ። ልብ በሉ። በእነዚህ በአራቱ የምላስ ክፍሎች ስንት መውጫዎች ይገኛሉ? 10 መውጫዎች ይገኛሉ። በእነዚህ 10 መውጫዎች ደግሞ ልብ በሉ፣ አሁንም በእነዚህ 10 መውጫዎች 18 ፊደላት ይወጣሉ። አያችሁ አይደለ? በርካታ መውጫዎች በዚህ በምላስ ነው የሚገኙት። በርካታ ፊደላቶችም በእነዚህ መውጫዎች ናቸው የሚወጡት። ተግባባን? ስለዚህ ምላስ አብዛኛው መውጫዎችና አብዛኛው ፊደላት የሚወጡበት በዚሁ ወይም የሚገኙት በዚሁ የምላስ ክፍል ነው። ጠይብ፣ አሁን እዚህ ላይ ሌላኛው ጥያቄ ምላስ ብቻውን ነው ለመውጫነት የምንገለገልበት? ላ፣ አይደለም። ብቻውን አይደለም ለመውጫነት እየተገለገልንበት ያለው ወይም የምንገለገልበት ብቻውን አይደለም። እና ከምን ጋር ነው የሚከተሉት? እነዚህ ጋር ነው የምንጠቀመው። ሁለት ነገሮች አሉ። አንደኛ ላንቃ ተብሎ የሚጠራው የላይኛው ላንቃ ተብሎ የሚጠራው ጋራ በመሆን ለመውጫነት እንገለገልበታለን። ሁለተኛ ደግሞ ጥርሶች ጋራ በመሆን ለመውጫነት እንገለገልበታለን። ብቻውን አይደለም። ታዲያ ለምንድን ነው ይህ ክፍል ለምን ሁለቱ ጋር አልተጠራም ካልን ብዙም ስፍራ የሚሸፍነው ምላስ በመሆኑ ነው። አንዳንዶቹ ከምላስም ወጣ ፋም ብለው ያስቀምጠዋል። ባፍ የሚወጡ ብለው የሚያስቀምጡ አሉ። በጥርሶች ብለው የሚያስቀምጡ አሉ። ግን ብዙም ቦታ የሚሸፍነውና ብዙ ስፍራ ያለው ምላስ ስለሆነ ሌሎቹ ደግሞ እንደ ምላስ ጠቅለል ያለ ነገር ስለሌላቸው ኢብኑ ጀዘሪ ረሕመቱላሂ ዐለይህ ምላስ የሚለውን ይጠቀማሉ ወይም ተጠቅመዋል ማለት ነው። ስለዚህ ምላስ ብዙውን ስፍራ የሚሸፍን ስለሆነ ነው በሱ ስያሜ እንዲሰየም የተደረገው እንጂ ብቻውን ለመውጫነት አንገለገልበትም። የግድ መነማን አሉ እነዚህ አራት ሁለቱ ሰበቦች ወይም ላንቃ እና ጥርሶችን ማወቅ የግድ ያስፈልጋል ማለት ነው። ጠይብ፣ እዚህ ላይ አሁን ላንቃ ስንል የላንቃ ክፍሎች አሉት። የፊት ላንቃ የሚባል አለ፣ አጥንታማው ላንቃ የሚባለው አለ፣ ስጋማው ላንቃ የሚባለው አለ። እዚህ ላይ በቀስት አሳያችኋለሁኝ። ይሄ ድድ አለ። ድድ የሚባለው ይሄ የምትመለከቱት ክፍል ነው። የፊት ላንቃ የምንለው ግን ይሄኛው ቀስት ያለበት ነው። ሁለተኛው ቀስት ላይ ያለው አጥንታማው ላንቃ የምንለው ደግሞ ይህ መሀለኛው ላንቃ ነው። ስጋማው ላንቃ የምንለው ደግሞ ልክ ከእንጥላችን ከፍ ብሎ የሚገኘው ክፍል ነው። ከእንጥላችን ከፍ ብሎ የሚገኘው የላንቃ ክፍል ስጋማው ላንቃ ተብሎ ይጠራል። ወይም ሐነከ ለሕምይ ይሉታል። ሐነከ ለሕምይ ይሉታል። ይሄ የስጋማው ላንቃ ማለት ነው። እነዚህን ላንቃ የሚባለውን እንይዛለን። ከዛ ክፍሎቹ የፊት ላንቃ አለ፣ ሙቀደም ልሐነክ፣ ከዛ በኋላ ሐነከ ልዓዝምይ እና ሐነከ ለሕምይ የሚባል ስያሜ ያላቸው ናቸው። የፊት ላንቃ፣ አጥንታማው ላንቃ እና ስጋማ ላንቃ ተብሎ በዚህ መልኩ ይከፈላሉ ማለት ነው። ይሄ የላንቃ እና ክፍሎቹን የሚያሳይ ነው። አማ ሁለተኛው ጥርሶች ናቸው። ጥርሶች እዚህ ላይ እንደምትመለከቱት በምላስ የሚወጡ ፊደላቶችን ወይም በምላስ የሚገኙ መውጫዎችን እና የሚወጡ ፊደላቶችን ለማወቅ ከምላስ ባሻገር እነዚህን የጥርስ አይነቶችን ማወቅ ያስፈልገናል። እነዚህን የጥርስ አይነቶችን ማወቅ ያስፈልገናል። አንዳንዶቹ በአረበኛ የተጻፉ ናቸው። አንዳንዶቹ ደግሞ በአማርኛም ለመቀየር የተሞከሩ አሉ። እነሱን እንመለከታቸዋለን። ምሳሌ የፊት ጥርስ የምንላቸው አሉ። የፊት ጥርስ የምንላቸው አሉ። አተናያ ተብሎ ይጠራሉ። እነዚህ ሁለቱ ጥርሶች ናቸው። እዚህ ላይ የምትመለከቷቸው ሁለቱ ጥርሶች በአረንጓዴ በአክበር የተቀለሙት የላይኛውና የታችኛዎቹ ፊት ለፊት የሚታዩት ማለት ነው። እነዚህ አተናያ ተብለው ይጠራሉ። የፊት ጥርስ ተብለው የሚጠሩት ናቸው። ከዛ ቀጥሎ አረባዕያት አለ። ከሁለት ከፊት ጥርስ ቀጥሎ የሚገኙት በቀይ የተቀለሙት ክፍሎች ማለት ነው፣ ወይም በቀይ የተቀለሙት ጥርሶች ማለት ነው። እነዚህ አረባዕያት ተብለው ይጠራሉ። ከታችም እናገኛቸዋለን፣ ከላይም እናገኛለን በአራቱ ጥርሶች ማለት ነው። እነዚህ አረባዕያት ተብለው ይጠራሉ። ሌሎቹ ቀንጣጤ ተብሎ የሚጠራ አለ። ቀንጣጤ የምንለው ብዙ ጊዜ በመሳቅ ጊዜ ወይም ፈሽለክ ስንል የመጀመሪያ የሚታዩ ጥርሶች ናቸው። ከላይም እንደዚሁ አለ። እነዚህ ቀንጣጤ ብሎ ይጠሯቸዋል በአማርኛው ማለት ነው። ሌላው አደዋሂክ አለ። እንደዚሁ ከሱም ቀጥሎ ያለው ነው። አደዋሂን አለ። እነዚህ ሶስቱም ድድ ናቸው። እኛ ጋር ስንመጣ የመንጋጋ ጥርስ ማለት ነው። ይቅርታ፣ የመንጋጋ ጥርስ ናቸው እነዚህ ሶስቱም አደዋሂክ፣ አደዋሂን፣ አነዋጂዝ ተብሎ የሚጠሩት አብዛኛው የመንጋጋ ጥርስ ነው። ግን አደዋሂክ ጠብዓን ልክ ከቀንጣጤ ቀጥሎ የሚገኘው ጥርስ ነው። እሱም እንደዚሁ ፈሽለክ በምንል ሰዓት የሚወጣ በመሆኑ ነው አደዋሂክ ተብሎ የተሰየመው ማለት ነው። ስለዚህ እነዚህ የመንጋጋ ጥርሶች ናቸው። ግን የመንጋጋ ጥርሶች ሆነውም የራሳቸው ስያሜ አላቸው። እንግዲህ ሌላ ምናልባት አማርኛ ስያሜ ሊኖራቸው ይችላል። ነገር ግን እስካሁን እኔ አላወቅኳቸውም ስያሜያቸውን። እንዲሁ በዚህ መልኩ ነው እንትን ያስቀመጥኳቸው። ላኪን አሁን እዚህ ላይ የሚያስፈልገው ምንድን ነው? እነዚህን ጥርሶች በምንም አይነት ቢሆን ከያዝናቸው በምላስ የሚወጡ መውጫዎችንና ፊደላቶችን በትክክል እንድናውቅ ይረዳናል። ዞሮ ምልክቱን ለማወቅ ስለሚያስችለን ነው እነዚህ በዚህ መልኩ የተቀመጠው። ስለዚህ የግድ ምላስ ከላንቃ ጋር ወይንም ከጥርስ ጋር በመሆን ነው ለመውጫነት የምንገለገልበት። ብቻውን ምላስ ለመውጫነት አንገለገልበትም። ይህንን እንድትይዙት ኢንሻአላህ። ጠይብ፣ ሌላው ቀጣይ ያለው ክፍል ወይም ደግሞ ቀጣይ ያለው የምንመለከተው ምላስ፣ ቀደም ብዬ እንደጠቀስኩላችሁ ምላስ ከጠቅላላ መውጫዎች ውስጥ የሚመደብ አንደኛው የሰውነታችን ክፍል ነው። በርካታ መውጫዎች የሚገኙት በዚህ በምላስ ነው። በርካታ መውጫዎች፣ 10 መውጫዎች የሚሆኑት በዚህ በምላስ የሚወጡ ናቸው። ቀደም ብዬ እንደጠቀስኩላችሁ 10 መውጫዎች ይገኛሉ። በእነዚህ 10 መውጫዎች ደግሞ 18 ፊደላት ይወጣሉ። ነገር ግን 10ሩን መውጫዎችን ለማወቅ የምላስ ክፍሎችን እንደተመለከትነው መጀመሪያ አካባቢ ላይ በእነዚህ ክፍሎች አማካይነት ነው እየዘረዘረን የምንሄደው። ስለዚህ የምላስ ክፍሎች የሚባሉትን እናያለን። أقصى اللسان፣ وسط اللسان፣ حافتي اللسان፣ طرف اللسان ብለን እንደተመለከትነው በክፍሎቹን እየተመለከትን በዚያ ክፍል የሚገኙ መውጫዎችን እየዘረዘርን ነው የምንሄደው ማለት ነው። ስለዚህ የመጀመሪያ የምናደርገው ከሩቁ ነው የምንጀምረው። أقصى اللسان ሩቁ የምላስ ክፍል ማለት ነው። ሩቁ የምላስ ክፍል أقصى اللسان ተብሎ ይጠራል። ከጉሮሮ ከፍ ብሎ ለአፍ ርቆ የሚገኝ የምላስ ክፍል የሆነ ነው أقصى اللسان የምንለው ማለት ነው። ታዲያ ይህ ክፍል ልብ በሉ፣ ይህ ክፍል አንዱ የምላስ ክፍል ነው አይደለ? ይህ ክፍል ሁለት መውጫዎች ናቸው ያሉት። ሁለት መውጫዎች አሉት። አንደኛው የቃፍ መውጫ ነው። ሁለተኛው የካፍ መውጫ ነው። ልብ በሉ፣ ጉሮሮ አንድ ሩቁ የጉሮሮ ክፍል አንድ ክፍል ነው አይደለ? ነገር ግን በዚህ ክፍል ግን ሁለት መውጫዎች ናቸው ያሉት። ያኔ አንድ class አለ። በዚህ class ሁለት መውጫዎች ናቸው ያሉት። ሁለት በር ያሉት የሆነ ማለት ነው። ሁለት በር ያሉት የሆነ ነው። በእያንዳንዱ በር ደግሞ አንዳንድ ሰዎች እንደሚወጡ ማለት ነው። እዚህም ላይ በ أقصى اللسان ወይም ደግሞ በሩቁ የምላሳችን ክፍል ሁለት መውጫዎች አሉት። በእያንዳንዱ በመጀመሪያው መውጫ ቃፍ ይወጣል፣ በሁለተኛው መውጫ ካፍ ይወጣል። አሁን ይሄ በግርድፉ ነው። طيب ታዲያ ቃፍ አወጣጡ ምን ከምን ጋር በመሆን ነው? ምላስ ብቻውን ለመውጫነት አንገለገልበትም ብለናል። ተግባባን። መውጫውን በዚህ ክፍል ውስጥ ሁለት መውጫ እንዳለ አወቀን። ግን ይህ መውጫ በየት በኩል ነው? መውጫውን በሩን ማወቅ ያስፈልገናል፣ የሚወጣበትን መውጫ ቦታ ማለት ነው። ስለዚህ እሱን ኢንሻአላህ እናያለን። ምን ይላሉ ኢብኑ ጀዘሪ رحمة الله عليه? والقاف أقصى اللسان فوق። والقاف የቃፍን ሲናገሩ أقصى اللسان فوق፣ يعني ቃፍ በሩቁ የምላሳችን ክፍል የሚወጣ ሲሆን ሩቁ የምላሳችን ክፍል ከላይኛው የስጋማው ላንቃ ጋር በመጣመር የሚወጣ የሆነ ነው። ስጋማው ላንቃ የሚባለውን ልብ በሉ፣ እዚህ ላይ እዩት። ስጋማ ላንቃ የሚባለው የትኛው ነው? ይሄ ነው አይደለ? ስጋማው ላንቃ ከእንጥል ከፍ ብሎ የሚገኘው ማለት ነው። ስለዚህ ሩቁ የምላሳችን ክፍል ከስጋማው ላንቃ ጋር በመጣመር የሚወጣው ማን ነው? ቃፍ ነው። አያችሁት? አንዳንዶቻችን ቃፍ እንላለን። ቃፍ ቃፍ ሳይሆን ቃፍ ቃፍ። ምክንያቱም ስጋማው ላንቃ ጋራ በመጣመር ስለሆነ ውስጥ ነው። ከጉሮሮ ከፍ ብሎ በሚገኘው የምላሳችን ክፍል ከሱ ትይዩ ከሆነው ላንቃ ጋራ በመጣመር ስለሆነ የሚወጣው ማን? ቃፍ ማለት ነው። ተግባባን። ሁለተኛው ጋር ስንመጣ ግልጽ ይሆንላችኋል። ሁለተኛው መውጫ የካፍ ነው። ሁለተኛው መውጫ የቃፍ طبعا የሩቁ የምላሳችን ክፍል ከላይኛው ስጋማው ላንቃ ጋራ በመጣመር የሚወጣ የሆነ ፊደል ነው። ሁለተኛው የካፍ መውጫ ነው። ከዛ ثم الكاف أسفل፣ ካፍ ደግሞ ከቃፍ መውጫ ትንሽ ዝቅ ብሎ ወረድ ብሎ በሚገኘው ክፍል የሚወጣ በሚገኘው መውጫ የሚወጣ የሆነ ነው። መጀመሪያ ቃፍ ይቀድመዋል። ከቃፍ ዝቅ ብሎ በሚገኘው መውጫ ደግሞ ማን ይወጣል? ካፍ ይወጣል። ልብ በሉ፣ ካፍ ደግሞ የሚወጣው ከየት ነው ካልን ካፍ የሚወጣው ሩቁ የምላሳችን ክፍል ከላይኛው የስጋማውና አጥንታማው ላንቃ ጋራ በመሆን የሚወጣ ነው። يعني እንዴት ነው? እዚህ ስጋማው ላንቃ ነው አይደለ? ልክ ማብቂያው አካባቢ ላይ ስጋማው ላንቃ፣ ወደ ደግሞ እዚህኛው ደግሞ አጥንታማው ላንቃ ደግሞ ገባ ብሎ ማለት ነው። አያችሁት አይደለ? እዚህ ላይ እንደገና ላስምላችሁ። ልክ ይሄ ስጋማው ላንቃን እዚህ ጋር ጨምሮ እስከ አጥንታማው ላንቃ ድረስ ያለውን የሚወጣ ነው። አሁን ከስጋማው ላንቃ ጋራ ተመሳስሎ አልተመሳሰለም? ወረድ ብሏል በተወሰነ መልኩ። ተግባባን። እዚህ ላይ ነበር መሆን ያለበት፣ ግን ወርዷል። አያችሁ አይደለ? ትንሽ ከቃፍ መውጫ ዝቅ ብሎ በሚገኘው መውጫ ላይ የሚወጣው ማን ነው? ካፍ ነው። አወጣጡንም እንኳ ልብ ብላችሁ እዩት። ቃፍ ካፍ፣ ቃፍ ካፍ። አያችሁ አይደለ? ቃፍ ስንል ውስጥ ነው አይደለ? ከሱ ዝቅ ብሎ ደግሞ ካፍ እንላለን። ካፍ አያችሁት አይደለ? ይሄ የሚሆነው ምንድን ነው? ሩቁ የምላሳችን ክፍል ከላይኛው ስጋማውና አጥንታማው ላንቃ ጋር በመሆን የሚወጣው ነው ይላል። يعني ከስጋማው ላንቃ ማብቂያ አያችሁት አይደለ? የስጋማው ላንቃ የተወሰነ ያገኛል፣ ከአጥንታማው ላንቃ ደግሞ እንደዚሁ የተወሰነ ያገኛል። ይህ ማለት ምንድን ነው? ሙሉ በሙሉ ስጋማው ላንቃ ጋር አይደለም፣ ሙሉ በሙሉ ደግሞ አጥንታማ ላንቃ ጋር አይደለም የሆነው። ስለዚህ ምንድን ነው ማለት ነው? ትንሽ ቃፍ መውጫ ዝቅ ብሎ በሚገኘው መውጫ የሚወጣ መሆኑን የሚያመላክተው። ስለዚህ ቃፍ ይቀድማል፣ ከቃፍ ቀጥሎ ደግሞ ካፍ ይወጣል ማለት ነው። ስለዚህ የቃፍና የካፍ መውጫ ይህንን ይመስላል ማለት ነው። ስለዚህ አንደኛው የምላስ ክፍል ማን ነው? አንደኛው የምላስ ክፍል أقصى اللسان። በ أقصى اللسان ስንት መውጫዎች እናገኛለን? ሁለት መውጫዎች። እነማን ናቸው? እነሱም የሚወጡት ፊደላቶች ቃፍና ካፍ ይወጣሉ። ቃፍ የሚወጣው በየት ነው? ሩቁ የምላሳችን ክፍል ከላይኛው ስጋማው ላንቃ ጋር በመጣመር አወጣጡ ቃፍ ቃፍ፣ በዚህ መልኩ እናወጣዋለን። ሁለተኛው መውጫ የካፍ ሲሆን ከቃፍ መውጫ ትንሽ ዝቅ ብሎ በሚገኘው መውጫ፣ ያዕኒ ምን ማለት ነው? ሩቁ የምላሳችን ክፍል ከላይኛው ስጋማውና አጥንታማው ላንቃ ጋራ በመሆን የሚወጣ የሆነ ፊደል ነው። ግልጽ ነው يا أخوات? ግልጽ ሆኖላችኋል ወይንስ ዝም ብዬ የምለፈልፈው?
አዎ፣ ግልጽ ነው።
ኸይር طيب፣ ግልጽ ከሆነላችሁ አንድ መውጫ ልጨምርላችሁና ኢንሻአላህ አቁማለሁኝ። እሱ ምንድን ነው? አንደኛው መውጫ እዚህ ላይ በምስሉ ላይ አንዴ ላሳያችሁና ኢንሻአላህ እንትን ይላችኋል። ልብ በሉ፣ እዚህ ላይ የቃፍና የካፍን መውጫ ማለት ነው። የቃፍና የካፍን መውጫ እዚህ ላይ የምታዩት የቃፍን መውጫ ነው። እዚህ ላይ የምታዩት የቃፍን መውጫ ነው። አያችሁት? የእንትኑ ስለማመጣ ያው እንትን እንዲልላችሁ ነው። እዚህ ላይ እንደምትመለከቱት የቃፍን መውጫ ያመላክታል። ሩቁ የምላሳችን ክፍል ከላይኛው ስጋማው ላንቃ ጋር ተጣምሮ የሚወጣ የሆነ ነው። ላኪን የካፍን መውጫ ልብ ብላችሁ እዩት። ከዚህ ጋር ተቃራኒ ስለሆነ ማለት ነው። የካፍን መውጫ ስንመለከት የካፍን መውጫ አያችሁት አይደለ? አሁን ከፍ ብሏል አላለም? ከዚህኛው ከዛኛው ይሄኛው ልብ በሉ እንዴት እንደሆነ ዝቅ ብሎ ነው አይደለ ያለው የቃፍ መውጫ ማለት ነው። እዚህ ላይ እንደምታዩት የዚህኛው ግን የካፍ ግን አያችሁት ትንሽ ዝቅ ወረድ ብሏል። ከቃፍ መውጫ ትንሽ ወደ ታች የወረደ ወደ አፍ ቀረብ ወዳለ ማለት ነው። እና የቃፍ የመጀመሪያውን የቃፍ ሩቁ የምላስ ክፍል ከላይኛው ስጋማው ላንቃ ጋራ ነው። የካፍ ግን የሩቁ የምላስ ክፍል ሆኖ ነገር ግን ከላይኛው ስጋማውና አጥንታማው ላንቃ ጋር በመጣመር ነው። ያኔ ትንሽ ወረድ ይላል ማለት ነው። ወረድ ብሎ በሚገኘው መውጫ የሚወጡ የሆኑ ናቸው። ጠይብ፣ ሁለተኛው ክፍል ወሰጠ ሊሳን ተብሎ ይጠራል። ሁለተኛው ክፍል ወሰጠ ሊሳን ተብሎ ይጠራል። የመጀመሪያው አቅሳ አሊሳን። አሁን ልብ በሉ፣ ሊሳን ምላስ የምንለው ጠቅላላ መውጫዎች ከሚባሉት ውስጥ የሚመደብ የሰውነት ክፍል ነው። ይህ ደግሞ አራት ክፍሎች አሉት። በእነዚህ ክፍሎች 10 መውጫዎች ይወጣሉ ይገኛሉ። በእነዚህ 10 መውጫዎች ደግሞ 18 ፊደላቶች ይወጣሉ። እነዚህ ነው በተርቲብ የተመለከትን ያለ ነው። የመጀመሪያው ክፍል አቅሰ ሊሳን ወይም ሩቁ የምላሳችን ክፍል የምንለው ነው። በዚህ ክፍል ሁለት መውጫዎች አሉት። አንደኛው የካፍ መውጫ ሲሆን ሁለተኛው የካፍ መውጫ። ሁለተኛው ክፍል የማን ነው? ወሰጠ ሊሳን፣ መካከለኛው የምላሳችን ክፍል፣ መካከለኛው የምላሳችን ክፍል። በጣም ጥሩ። በዚህ ስንት መውጫዎች ይገኛሉ? በዚህ ክፍል ወይም በዚህ መካከለኛው የምላስ ክፍል አንድ መውጫ ብቻ ነው ያለው። አንድ መውጫ ብቻ ነው ያለው። ምንድን ነው? በዚህ መውጫ ስንት ፊደላቶች ይወጣሉ? በዚህ መውጫ ስንት መውጫዎች ስንት ፊደላቶች ይወጣሉ? ሶስት ፊደላቶች ይወጣሉ። በተመሳሳይ መውጫ፣ በአንድ መውጫ ማለት ነው። እነማን ናቸው? ጂም፣ ሺን፣ ያ። ጂም፣ ሺን፣ ያ። ጠይብ፣ አሁን ይህንን አንድ መውጫ ነው ያለው ብለናል። መካከለኛው የምላስ ክፍል ሶስት ፊደላቶች ይወጣሉ ብለናል። በየት ነው የሚወጡት? መውጫው የትኛው ቢضبط የት ነው መውጫቸው ካልን ደግሞ ልክ እያንዳንዱ እንመለከታለን። እዚህ ላይ ጂም ሺን ያ ስንል ያ ሐርፈል ያን ታስታውሱ ከሆነ ያ መሳቢያዋን በአልጆፍ ተመልክተናታል። አልጆፍ ላይ ያየናት ያ መሳቢያዋን ነው።
እዚህ ላይ የምንመለከታት ያ ደግሞ ተነባቢዋን ነው፣ እንዳይምታታባቸው። ጠይብ፣ እዚህ ላይ የምናያት ያ ተነባቢዋን ፊደል ነው። ምክንያቱም ያ መሳቢያም ሆና ትመጣለች፣ ተነባቢም ሆና ትመጣለች። ፈትሓ፣ ከስራ፣ ዶማ ሆና ስትመጣ ተነባቢ ነች። ሱኩን ሆና ቀድማት ከስራ ሲመጣ መሳቢያ ነች። ተግባባን? ስለዚህ መሳቢያ ሆና የምትመጣዋ ያ የምትወጣው በጆፍ ነው። ተነባቢ ሆና የምትመጣዋ ያ ግን የምትወጣው በምላስ ነው። ይህንን እንድትይዙት። ጠይብ፣ ታዲያ መውጫውን ቢضبط ከየት ነው ካልን የእያንዳንዱ እነዚህ ወልወስጡ ፈጂሙ ሺኑ ያ ይላል ኢብኑ ጀዘሪ ረሕመቱላሂ ዐለይህ በግጥማቸው ላይ፣ በመካከለኛው የምላሳችን ክፍል ጂም፣ ሽንና ያ ይወጣሉ ይላሉ። ጠይብ፣ ወደ መውጫው ጋር ስንመጣ የምላሳችን መካከለኛው ክፍል ከላይኛው አጥንታማው ላንቃ ጋር በመሆን የሚወጡ ናቸው። ከላይኛው መካከለኛው ወይንም አጥንታማ ላንቃ የምንለው፣ መካከለኛው ላንቃ ታስታውሳላችሁ ወይስ ላሳያችሁ? እዚህ ላይ የምታዩት መካከለኛው ላንቃ የምንለው ነው። ይሄ መካከለኛው ላንቃ እንለዋለን። መካከለኛው የምላስ ክፍል ከላይኛው አጥንታማው ላንቃ፣ አጥንታማው ላንቃ ጠብዓን መካከለኛው ላንቃ ማለት ነው። ያኔ በመካከለኛው የምላስ ክፍል በትክክል የሚገኘው አጥንታማው ላንቃ ነው። ተግባባን? ስለዚህ ያው እንድትይዙት በሚል ነው። ስለዚህ መካከለኛው የምላሳችን ክፍል ከላይኛው መካከለኛው ላንቃ ጋር በመጣመር ሶስት ፊደላት የሚወጡት እነማን ናቸው? ጂም፣ ሽንና ያ። ጂም፣ ሽንና ያ። በጣም ጥሩ። አሁን እዚህ ላይ እነዚህ ሶስት ፊደላቶች በተመሳሳይ መውጫ ይወጣሉ ብለናል። በተመሳሳይ መውጫ ይወጣሉ እንበል እንጂ በተወሰነ መልኩ አወጣጣቸው ልዩነት አለው። መውጫው ተመሳሳይ ሆኖ ያወጣጡ ሁኔታ ግን በተወሰነ መልኩ ልዩነት አለው። ልብ በሉ፣ እዚህ ላይ የተከበቡትን ምስሎችን እዩዋቸው። ምሳሌ ጂም ስናወጣ መካከለኛው የምላሳችንን ክፍል ከላይኛው ላንቃ ጋር፣ መካከለኛው ላንቃ ወይም አጥንታማው ላንቃ የሚባለው ጋር ይጣመራል። ይጣመራል። ጂም ስትሉ ዢም አይደለም። ልክ ዠ ዠ፣ አማርኛችን ዠ የሚባል ፊደል አለን አይደለም? ዠ በዛ መልኩ አይደለም። ዢም ሳይሆን ይሄ ኸጣ ነው። ጂም መገናኘት መቻል አለበት። መካከለኛው የምላስ ክፍል ከላይኛው ላንቃ ጋራ መጣመር መቻል አለበት። ይህ ካልሆነ የጂምን ድምፅ አይይዝም። መውጫውን ትክክል አይደለንም ማለት ነው። በትክክል አላነበብነውም ማለት ነው። ስለዚህ ምን መሆን አለበት? መካከለኛው የምላስ ክፍል ከላይኛው መካከለኛው ላንቃ ጋራ መጣመር መቻል አለበት። ጂም፣ ጀ፣ ጂ፣ ጁ፣ አጅ። አያችሁ አይደል? በዚህ መልኩ ይነበባል። ሁለተኛው ወደ ሽን ጋር ስንመጣ የጂም ተጣምሮ ነበር አይደለ? ሺን ደግሞ በተወሰነ መልኩ ምን ይሆናል? የተወሰነ ክፍተት አለች። ሺን ስንል ግን ضይቅ ነች፣ በጣም ጠባብ የሆነ ነው። ይከፈታል። ያ ጅም ላይ ተገጥሞ የነበረው፣ አጣምረው የነበረው ትንሽ ሺን ላይ ስንመጣ ትንሽ ይከፈታል። ምንም እንኳ የተከፈተ ቢሆንም ወይም ክፍተት ቢኖረውም ግን ክፍተቱ በጣም ጠባብ የሆነ ነው። ሺን ስንል አያችሁ አይደለ? ያኒ በጣም ተሰራጭቶ ነው የሚወጣው ትንፋሹ ማለት ነው። ለምን? የተጣበበ ወይም ጠባብ የሆነ ክፍተት ስለሆነ ያለው ማለት ነው። ግን አሁንም ምን ከምን ጋር ነው እንትን የሚለው? መካከለኛው የምላሳችን ክፍል ከላይኛው መካከለኛው ላንቃ ጋር በመሆኑ ግን አልተጣመረም። ትንሽ የክፍተት አለው፣ ግን ጠባብ ነው። ያ ጋር ስንመጣ ደግሞ ከሺን መውጫ ወይም ከሺን ካለው ክፍተት ትንሽ ሰፋ ያለ የሆነ ማለት ነው። ሺን ላይ በጣም ጠባብ ነው ብለን አይደለ? ያ ላይ ስንመጣ ግን ትንሽ ከሺን በተሻለ መልኩ ከፈት ያለ የሆነ ማለት ነው። ያ በጣም ያኔ ሙሪሕ አይደለም ማለት በጣም የተከፈተ አይደለም፣ ግን እንደ ሽን ደግሞ ጠባብ አይደለም። በቃ እንዲሁ ትንሽ ከፈት ያለ የሆነ ነው። ክፍተቱ በተወሰነ ፊደሉን ያኒ እንትን ብሎ የሽስሙ በጥሩ ሁኔታ ሊያወጣ የሚችል ነው። ወይም ትንፋሹን ያኔ ብዙም ሳይጨናነቅ የሚያወጣው። ሺን ስንል ግን መውጫው ምንድን ነው? ይቺ ክፍተቷ በጣም ጠባብ ነች። ያ ላይ ስንመጣ ትንሽ ለቀቅ ያደርጋል ማለት ነው። አያችሁ አይደለ? እዚህም ላይ ምስሉ ላይ እንደምትመለከቱት የጂም ላይ ስንመጣ ተጣምሯል። ልክ ላይ እዚህ ላይ እንደምታዩት መውጫው ተጣምሯል። ሺን ላይ ስንመጣ ትንሽ ምን ሆኗል? ከፈት ያለ ነው አይደለ? ግን ጠባብ ነው። ልክ ነጯን ነጥብ እያት፣ ነጯን ነጥብ እዚህ ላይ ነጭ ነጥብ አለች የምታዩት ከሆነ ነጯ እዚህ ላይ ተጣምሯል። ምንም ነገር ክፍተት የለም ጂም ላይ። ሺን ላይ ግን ምንድን ነው? የተወሰነ ክፍተት አለው አይደለ? ግን ጠባብ ነው። እሷን አጣብቄ ይችል በትንፋሽ መልኩ ነው እንትን የሚለው፣ ነጯ ነጥብ እንደ ትንፋሽ ነው የምትገመተው እና ትንፋሹን ግን አጣብቄ ነው ያዝኩት። ያ ላይ ስንመጣ ግን ትንፋሿን አጣብቂያታለሁ ወይንስ ከፈት ያለ ነው? አልተጣበቀችም፣ ግን ጠባብ ነው። ያኔ እንደ ሺን አጣብቄ አልያዝኳትም፣ ግን ምንድን ነው ያኔ ብዙ እንደዚህ በጣም ክፍት ነው ልንለው የምንችለው አይደለም፣ ግን የተከፈተ ነው። አያችሁት አይደለ? ሁሉም ቢሆን ግን ምን ከምን ጋር ነው የሚያዘው? የመካከለኛው የምላስ ክፍል ከላይኛው መካከለኛ ላንቃ ጋር ነው። ለዚህ ነው ጂም ሺን ያ አንድ ተመሳሳይ መውጫ አላቸው የምንለው ማለት ነው። በዚህ መልኩ በጣም የተቀራረበ የሆነ መውጫ ስለሆነ ያላቸው ለእያንዳንዳቸው ይሄ ነው ይሄ ነው ብለን ከምንል በአንድ ላይ በአንድ እንደ አንድ መውጫ ያደርጉላቸዋል። ለዚያ ነው 29 ፊደላቶች ነበሩ። 29 መውጫ መኖር ሲኖርበት ነገር ግን 17 ዝቅ አለ። ለምን? ተመሳሳይ መውጫ ያላቸው ልክ እንደዚህ እነዚህ ፊደላቶች ስላሉ ማለት ነው። ተግባባን يا أخوات? ስለዚህ ጂም፣ ሺን፣ ያ በመካከለኛው የምላስ ክፍል የሚወጡ ሲሆኑ ወይም በመካከለኛው የምላሳችን ክፍል በሚገኘው መውጫ የሚወጡ ሲሆኑ አወጣጣቸውም የመካከለኛው የምላስ ክፍል ከላይኛው መካከለኛው ላንቃ ወይም አጥንታማው ላንቃ ጋራ በመጣመር ይሆናል። ጂም ጋር ሲሆን እናጣምረዋለን። ሺን ላይ ሲሆን ትንሽ ክፍተት እንዲኖረው እናደርጋለን፣ ግን ጠባብ የሆነ ያ ላይ ትንሽ ከፈት እናደርገዋለን። ተግባባን يا أخوات? ብዙ ከባድ የሚባል አይደለም። ያው የተወሰነ معلومات እንደው እንደ መረጃ ያክል ይጠቅማችኋል ነው እንጂ ብዙ ከባድ የሚባል አይደለም። ስለዚህ ሁለቱን የምላስ ክፍሎችን አየን። የመጀመሪያው ክፍል ሁለት መውጫ ነው ያገኘነው። ሁለተኛው ደግሞ አንድ መውጫ ነው። በጠቅላላው በሁለቱ የምላስ ክፍሎች ስንት መውጫዎች ናቸው ያገኘነው? ሶስት መውጫዎችን አየን ማለት ነው። ከዚህ በፊት የተመለከትናቸው ስንት ነበሩ? አራት መውጫዎች፣ የአሁኑ ሶስት ሲሆን ሰባት መውጫዎችን አየን ማለት ነው ኢንሻአላህ። ጠይብ፣ ጥያቄ አላችሁ? የጨረስን መሰለኝ ኢንሻአላህ። ሌላውን ደግሞ ቀጣይ አብራራላችኋለሁ ቢኢዝኒላህ። ግልጽ መሰለኝ ኢንሻአላህ። ያልገባችሁ ካለ መጠየቅ ትችላላችሁ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም። አህለን ኡኽቲ ሉላ። ና።
እጄ ሳላወጣ ይቅርታ። እጄ ማአት አልተመቸኝም፣ ይቅርታ።
لا لا ችግር የለውም አብሽሪ። تفضلي ኡኽቲ ሉላ።
ቃፍና ካፍ ታች ስትል እኮ ወደ ጉሮሮ ያለው ወደ ታች አድርጌ ነበር የምወስደው። ታች ያልከው ወደ ታች ስትል ወደ ላይ ለአፍ የቀረበው ነው ታች የምንለው ማለት ነው።
አይ፣ ቃፍ መውጫውን አይተሸዋል። ያኒ የምላስ ክፍሉ ማለት ነው። ምላስ ክፍል የምንለው ሩቅ የምላስ ክፍል የምንለው ይሄን ነው። ሩቅ የምንለው ማለት ነው። ሩቅ፣ ይሄ ሩቅ ተብሎ ይጠራል። ይህ ክፍል ትንሽ ብዙ አያስታውቅም መሰለኝ። ይሄ ክፍል በነጭ ላድርገው። ይሄ የሩቅ የምላስ ክፍል የምንለው ነው፣ ወይም ደግሞ አቅሰ ሊሳን የምንለው ማለት ነው። ይህ ክፍል ከሱ ትይዩ ከሆነው ስጋማው ላንቃ ጋር ነው የሚጣመረው። ከየት? ከእዚህ ላይ ማለት ነው። ይታይሻል አይደለ? እዚህ ጋር ይጣምራል ማለት ነው። ይሄ ማለት ነው። ይሄ ስጋማው ላንቃ ነው። ያኔ በሱ ትይዩ የሆነ ነው ማለት ነው። ሩቁ የምላሳችን ክፍል ከላይኛው ስጋማው ላንቃ ጋር ሲጣመር ቃፍ ይወጣል። ያኔ ውስጥ ነው ያለው እኮ ቃፍ። ቃፍ ለአፍ ርቆ የሚገኘው የምላስ ክፍል ማለት ነው። ለአፍ ርቆ የሚገኘው የምላስ ክፍል ምሳሌ በዚህኛው ምስል እዩ። እዚሁ ላይ ላንቃው ምላስ አለ አይደለ? ይሄ እዚህ ምላስ አለ። ይሄ ክፍል፣ ይሄ የምላስ ክፍል ከላይኛው ስጋማው ላንቃ ጋራ ሲጣመር ማለት ነው። አየሽው አይደለ? በነጭ እንትን ያልኩት ቀስት ያገረኩበት ለዛ ነው ትንሽ ገባ ብሎ አሁን አንዳንዶች አማርኛችን ላይ ስንመጣ ቀ እንላለን። ቀ፣ ቃፍ፣ ቃፍ አይደለ? ቀና ቃፍ ልዩነት አለ የለውም? አያስታውቅም?
ያስታውቃል።
ቀ ስንል በካፍ መውጫ ነው ያወጣ ነው። ቃ ስንል ደግሞ ውስጥን አይደለ? የተወሰነ ገባ ያለ ነው። ልክ እንደ ወደ ጉሮሮ የተጠጋ አይነት ነገር ማለት ነው አይደለም? ጋ ስንላል
ላይና ታች ስትለው እኮ አሁን ቃ ቃፍ ወርታች ስለሆነች
ላይና ታች ስልማ ደግሞ ላይና ታች ከሆነ ደግሞ ያልገባሽ እዚህ ላይ ስጋማው ላንቃ አለ አይደለ? ስጋማው ላንቃ ከፍ ስንል ይሄ በምስሉ ላይ ነው የማሳይሽ፣ ግን ወደ ታች ነው እየወረደ ያለው። አሁን ሩቅ የምንለው ለአፍ ርቆ የሚገኘውን ክፍል ነው ሩቅ የምንለው። ገብቶሻል? ሩቅ የምንለው ግን ዝቅ ሲል ወደ አፍ እየቀረበ የመጣ ማለት ነው። ገብቶሻል አይደለ? ወደ አፍ እየቀረበ ሲመጣ ወረድ ሲል ወደ አፍ እየቀረበ የመጣውን ያንን ነው ትንሽ አስፈሉ የሚለው፣ ዝቅ ብሎ የሚለው ማለት ነው እንጂ ወደ ጉሮሮ የሄደውን አይደለም። እሱማ ሩቅ እንለዋለን። ዝቅ ብሎ የምንለው ይሄ ወደ አፍ ጅሃ የሚሄደውን ነው። ልክ እንደዚህ የሚሄደውን ማለት ዝቅ እንለዋለን። ተግባባን? ግን ወደ ጉሮሮ ወደ ታች ከሆነ ላ ያ ሩቅ ነው የምንለው፣ እየራቀ ነው የሚሄደው።
ጀዛከላህ።
ግልጽ ነው።
አዎ ግልጽ ነው። ሹክረን ጀዛከላህ።
አፈ እሺ፣ እንግዲህ ታግያለሁኝ ምናልባት ከገባሽ። እሺ ኸዲጃ።
ኡስታዝ፣ ጀዝሩ ሊሳን የሚለው እሱ ላይ የሚወጣ ሐርፍ የለም አይደል?
የለም፣ የሚወጣ የለም። ጀዝር ሊሳን ላይ የሚወጣ የለም። የምላስ መሰረት ነው፣ ለማሳየት ነው የመጣው።
አይዋ ጠይብ፣ እንጥሉስ ቁጥሩ ላይ ገብቷል።
እሱ አጠቃላይ ይሄ ምስል ላይ የምታያቸው የእንጥል ሁሉንም ለማሳየት የመጣ እንጂ ፊደላት የሚወጡ የለም። በጉሮሮ የሚወጡ አይተናል።
እንጥል የሚለው
በጉሮሮ የሚወጡ አይተናል። ይሄ ምስሉን ለማሳየት ነው አጠቃላይ እንጂ የሚወጡ ፊደላቶች ኖሮ አይደለም። እዚህ ላይ መሐለ ሻሂዱ ሶስቱን ብቻ እንድናውቅ ነው። ሶስቱ እነዚህ የፊት ላንቃ እነዚህ ሶስቱን ብቻ ማለት ነው። እኔ ድድና እንጥል የሚለውን ያመጣው ጠብዓን እንትን እንድን ነው እንድናውቀው ነው። ይሄ ድድ ነው የሚባለው፣ ይሄኛው ደግሞ እንጥል ነው። አቅጣጫውን እንድትለዩት በሚል ነው። ጠይብ።
طيب جزاكم الله خير።
وإياك. نعم فاطمة تفضلي.
ሰላም አለይኩም ኡስታዝ።
وعليكم السلام ورحمة الله።
ካፍ እዚህ ጋር ሙረቀቅ ትሆናለች አይደል ኡስታዝ?
ካፍ ምንጊዜም ተርቂቅ ናች፣ ተቀጥና ነው የምትነበበው።
እሺ።
ያው ባህሪው ላይ ስንመጣ ለምንድን ነው ቀጭን የሆነው እንነጋገራለን። የባህሪው ሁኔታ ስለሆነ የሚወስን።
Okay ጀዛክ።
وإياك. ዘ አሕመድ ማነሽ?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
አፎን፣ እኔ ጥያቄ ስሙ ከሰዓት ጋር ነው እና ገና ነው ብዬ ባለፈው ሰዓት መስሎኝ አመለጠኝ እና ሰዓቱ ተቀይሯል እንዴ?
ላ አልተቀየረም። የምንገባው እኮ 11 ሰዓት ተኩል ነው የተባለው፣ በዛው ሰዓት ነው የገባነው።
ነው okay፣ በቃ
በኢትዮጵያ ሰዓት አቆጣጠር 11 ተኩል ነው የምንገባው። እንደውም ዛሬ ተአኽረናል።
በዚህ በአሁን ሰዓት ባለፈው በዚህ ሰዓት ነበር መሰለኝ።
የት ነው ያለሽው?
USA።
USA ቀደም
በዚህ ሰዓት አሁን ነበር የሚገባው ማለት ነው።
አሀ የቂርአት ፕሮግራሙ አይደለም ይሄ የተጅዊድ ፕሮግራሙ።
ያው የተጅዊዱ ራሱ እኔ እንጃ ባለፈው ሁለቱ ቀን ስማር በዚህ ሰዓት ነበር የገባሁት።
አይ ኡስታዝ ሰዓት ስለተቀየረ ነው። እኛ ጋር
እንትን ሰዓት ተቀይሯል። ለዛ
ተቀይሯል።
በእኛ ሰዓት ስለተቀየረ ነው።
ሰዓት
ሰዓት ተቀይሯል። አዎ እና አንቺ ያው
9 ሰዓት ነው አካባቢ ማለት ነው የሚጀምረው።
አይዋ አይዋ።
Okay አፎን ሹክረን። Okay።
ስለዚህ እኔ ጋር አይደለም ችግሩ።
አዎ ከኛ ሰዓት
ተቀይሯል ሰዓቱ።
መርሃባ። እሺ እሺ።
በቃ ሹክረን። እሺ
አፎን። طيب ሰሚራ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እኔ ኡስታዝ መለየት የምፈልገው እነዚህ ያ ፊደሎችን ነው። መሳቢያነት የምትገለገለው የትኛዋ ነኝ? እንደዚሁ ደግሞ አናባቢ አሁን እቺ ሁለት ነጥብ ያላት እዚህ ጋር የመጣው አናባቢ ፊደል ሆና ነው ወይስ መሳቢያ?
ሁለት ነጥብ ነጥብ ኖሮ አልኖሮ ሳይሆን ያ ሐርፈል ያ ሱኩን ሆና ቀድሟት ከስራ የሆነ ፊደል ከመጣ በዚህ ሁኔታ የምትመጣዋ ያ መሳቢያ ሐርፈ መድ ነች። መሳቢያ ፊደል ተብላ ነው የምትጠራው። የምንገለገልባት ድምፅን ረዘም ለማድረግ ነው። ከስራ የሆነውን ፊደል እንዲረዝም ታደርጋለች። ከዛ ውጭ ሆና የምትመጣዋ ያ ግን ተነባቢ ወይንም የምትነበብ የሆነች ፊደል ሆና ነው የምትመጣው። ተግባባን? ታዲያ መሳቢያ ሆና የምትመጣዋ ፊደል በጆፍ የምትወጣ ነች። ልክ እንደነ አሊፍ ማለት ነው፣ እንደነ ዋው መድ ማለት ነው። ተነባቢ ሆና የምትመጣዋ ግን ዛሬ ባየነው መሰረት በመካከለኛው የምላስ ክፍል ጋር የምትወጣ ነች። ግልጽ ነው።
እዚህ ጋር የመጣችው ያ ተነባቢ ነች።
የት የመጣችው ያ? አሁን አንቺ በነጥቡ ላይ ነው ትኩረት ያደረግሽው ነው። ነጥብ ላይ ቢኖረውም ባይኖረውም ያ መስፈርቱን አሟልቶ እስካልመጣ ድረስ መሳቢያ አንለውም። መሳቢያ ልንል የምንችለው መስፈርቱን አሟልቶ ሲመጣ ነው። ከስራ ከሆነ ፊደል በመቀጠል ያ ሱኩን ሲመጣ ማለት ነው። አማ ይሄ ኸጥ ላይ ያ ነጥቦች መኖር አለመኖሩ ላይ እሱ ላይ ብዙ ትኩረት አታድርጊ። በነጥብ ሊመጣ ይችላል፣ ላይመጣም ይችላል። ጠይብ አንቺ መያዝ ያለብሽ ምንድን ነው? መሳቢያ የሚሆነው በምን መስፈርት ሲመጣ ነው። ተግባባን? ይሄንን ተነባቢ የሚሆነውስ የሚለውን እሱንም እንደዛ በዛ መልኩ ብታውቂው ነው መልካም የሚሆነው።
طيب جزاك الله خير።
طيب وإياك። አልገባሽም? ግልጽ አይደለም?
እኔ ያልገባኝ እኔ መሳቢያ ላይ አሁን ሁለት አይነት ሆነው ይመጣሉ። አንደኛዋን በከስራ አድርገን እንደዚህ ድምጽ ማርዘሚያ እንዳልከው እንስባለን። አንዱ ደግሞ እንደ ፈትሐም ሆኖ ይሳባል፣ ግን እዛ መሳቢያ ላይ ያ ነው።
ምንድነው እንደ ፈትሐ ሆኖ የሚሳበው?
ምሳሌ አሁን
አንቺ እያልሽኝ ያለሽው ቢማዕና አሊፍ ሆና የምትመጣበትን ነው። ተቅዲር ላይ የምትመጣበትን ነው። ገብቶኛል። እኔ ያ ሆና አሊፍ ሰጊራ ይደረግበታል አይደለ? አሊፍ ሰጊራ ካለበት ያን ያ ሳይሆን አሊፍ ነው። ቢማዕና አሊፍ ላይ የሚነበብ ነው። እሱ ኸጥ ላይ ወይም ደግሞ የስነ ጽሁፍ ላይ ነው ትምህርቱ፣ ንባብ ላይ አይደለም። ንባቡ ላይ በአሊፍ የሚነበብ ነው። ጠይብ ባቡ ቢማዕና አሊፍ የመጣ ነው።
طيب جزاك الله خير።
ጠይብ ትምህርቱን አጠር አድርጉልን እያበዛችሁብን ነው እያሉ ነው። ኢንሻአላህ እሺ እናሳጥረዋለን። ጠይብ ጠይብ record ላቁሙ ኢንሻአላህ።